ባለፉት 2 ሳምንታት ኢትዮጵያ በሴኔጋል ዳካር ዘጠነኛው የዓለም ውሃ ፎረም እንዲሁም በበርሊን ስምንተኛው የኢነርጂ ሽግግር ፎረም ላይ ተሳትፋለች። በየ4 ዓመቱ በሚካሄደው የውሃ ፎረም ላይም ኢትዮጵያን ጨምሮ በሺዎች የሚቆጠሩ የዓለም ሀገራት መሪዎች፣ የውሃ ሚኒስትሮችና የተለያዩ ባለሙያዎች ተሳትፈዋል። በፎረሙም ኢትዮጵያ የውሃ ሀብቷን የማልማትና የመጠቀም መብቷንና የትብብር ስራዎችን በሚመለከት ማብራሪያ መሰጠቱ ተገልጿል።
ኢትዮጵያ ባለፉት ጊዜያት ስትሰራቸው የነበሩ የውሃ ስራዎች፣ አሁንም በቀጣይ የምትሰራቸው ስራዎች ሁለት ነጥቦችን ታሳቢ ያደረገ መሆኑን ለማስገንዘብ ተሞክሯል። በምንሰራቸው ልማት ስራዎች በትብብር ላይ የተመሰረተ፣ የሌሎች ሀገሮችንም ጥቅም አብረን በመነጋገር ኢትዮጵያን በጋራ የማልማት ስራዎች ኢትዮጵያ እንደምታስብ ለማስረገጥ የቻሉበት አንድ ትልቅ እድል ነው። ሁለተኛው ውሃን የማልማት ስራ ለታችኛውም ተፋሰስ ጭምር እንዲበቃ ተደርጎ ውሃ እንዲኖር፣ ውሃ ህይወት አለው ሲባል ውሃው ራሱ ህይወት ስለሚያስፈልግ ያንን የማልማት ስራ ኢትዮጵያ የነበራት initiative፣ በተለይ በክቡር ጠቅላይ ሚኒስትራችን የተጀመረው የአረንጓዴ አሻራ መርሃ ግብር እጅግ ውጤታማ ስራዎች መሰራታቸውንና ከኢትዮጵያም አልፎ ለጎረቤት ሀገሮች ጭምር ስራዎች መስራት መጀመራችን እንደ ትልቅ ተሞክሮ ተወስዷል ማለት ነው። በተለይ የዓለም ባንክና ዩኔስኮ ስራ ኃላፊዎች የክብርት ፕሬዝዳንቷን እንደ ልዩ ምሳሌ ጠቅሰው ለዓለም ያሳወቁበትና ትልቅ የዲፕሎማሲ ስራ ያገኘንበት አንድ መድረክ ነው።
በስምንተኛው የኢነርጂ ፎረምም ኢትዮጵያ በኢነርጂው ዘርፍ የማልማት ፍላጎትም አቅምም እንዳላት በመግለጽ በኃይል ልማት ላይ መሳተፍ ለሚፈልጉ ኢንቨስተሮች ኢትዮጵያን የማስተዋወቅ ስራ በሰፊው መሰራቱንም ሚኒስትሩ አንስተዋል። በተለይ ኢትዮጵያ በኢነርጂው ዘርፍ እያካሄደች የምትገኘው ከብክለት የጸዳ አረንጓዴ ልማት ተሞክሯም ቀርቦም እውቅና እንደተገኘበት ነው የተናገሩት።
እስካሁን ዓለም እየተመራች ያለችው በ fossil fuel ነው። በተለይ አካባቢን የሚበክሉ፣ ሊያልቁ የሚችሉ፣ ከተለያየ ቦታም interdependence የሚፈጥሩ መሆናቸውን በደንብ ታይቷል። ከዚህ ግን exit ማድረግ እንደሚያስፈልግ ስምምነት ተደርሷል። ኢትዮጵያ ደግሞ ከመጀመሪያውኑ አረንጓዴ የኢነርጂ ልማት የምታከናውን መሆኑንም እንደ ጥሩ ምሳሌ ተወስደዋል ማለት ነው። ምክንያቱም የእኛ ኢነርጂ መነሻ ከውሃ ኃይል ነው። ይሄ የውሃ ኃይል አካባቢን ሳይበክል ለልማት የሚውል green energy source ተብሎ የሚታወቅ እሱን ማሳየት ችለናል። ሌሎቹም ዓለም ወደዛ እንደሚሄድ ጠቋሚ መረጃዎች አሉ ማለት ነው። ስለዚህ ይህንን ስናካፍልላቸው በተለይ በሃይድሮጂን፣ green hydrogen የሚባል በጣም ዘመናዊ የሆነ የኢነርጂ ምንጭ ኢትዮጵያ ለዛ ብቁ ልትሆን እንደምትችል፣ ብዙ ባለሀብቶችም መጥተው እዚህ ላይ ሊሰሩ እንደሚችሉ ፈቃደኛ መሆናቸውንም ለማየት ሞክረናል። ከዚህ ጎን ለጎን ከተለያዩ አበዳሪ ድርጅቶች፣ ከተለያዩ ኢንቨስተሮች ጋርም ለመነጋገር ችለናል ማለት ነው።
ከዚህ ባለፈ ኢትዮጵያ ፍትሐዊ የውሃ አጠቃቀም አቋሟንና አፍሪካን በኃይል ለማስተሳሰር እያደረገች የምትገኘውን እንቅስቃሴ በተገቢው መልኩ ማስረዳት መቻሉም ተገልጿል። ከህዳሴ ግድብ ጋር ተያይዞ ያልተገቡ አረዳዶችም እንደነበሩና ይህንንም በማስረዳቱ ረገድ ስኬታማ የዲፕሎማሲ ስራዎች እንደተሰሩ ሚኒስትሩ አንስተዋል።
ያም ሆኖ ግን ኢትዮጵያ የምታከናውናቸው የልማት ስራዎች ማንም ለጉዳት አይደለም። ይህም በተለያየ ጊዜም ስንገልጽ ቆይተናል። እንደማንጎዳ፣ በሀገራት ተጠቃሚነት ላይ የተመሰረተ ልማት እንደምንሰራ፣ ከ Nile Basin Initiative መቋቋም ጀምሮ cooperative framework ን draft አድርጎ እሱን አብሮ የማሰራት ጭምር initiative የኢትዮጵያ መሆኑ፣ አሁንም በሱ የገፋ መሆኑንም ለተለያዩ አገር መሪዎች፣ በተለይ ክብርት ሚኒስቴሯም ክብርት ፕሬዝዳንቷም ያደረጉ ትልቁ speech ላይ ሲቀርብ appreciate ተደርጓል። በእኛ በኩል በሚኒስትር level ም ደግሞ ባገኘን አጋጣሚ ይሄንን ከተለያየ ሚኒስቴሮች ጋር ለማንሳት ሞክረናል። ለምሳሌ ከሙሪታንያው የውሃና ኤነርጂ ሚኒስቴር ጋር ስነጋገር በዚህ ደረጃ understanding እንዳልነበራቸው፣ ከአሁን በኋላ clarity ብዙ ነገር እንዳገኙ፣ ተጨማሪ እንዲሁም በሴኔጋልም ጭምር የውሃና ሳኒቴሽን ሚኒስቴራቸው ስነጋገር ይህን ጉዳይ በደንብ እያወቁ መሆናቸውን አስረድተናል ማለት ነው።
በፎረሙ ከ20 የማያንሱና በኢትዮጵያ በታዳሽ አማራጭ የኢነርጂ ዘርፍ ላይ ኢንቨስት ለማድረግ የሚፈልጉ ድርጅቶች እንደተገኙም ተገልጿል።